ጤና ይስጥልን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። የ2014 ዓመተ ምህረት የርክበ ካህናት የቅዱስ ሲኖዶስ ምልዓተ ጉባኤ ብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ አድርጎ መረጠ። በተያያዘም ብፁዕ አቡነ ጴጥሮስ ዶክተርን የኒውዮርክ ሀገረ ስብከት ሊቀ ጳጳስን የቅዱስ ሲኖዶስ ዋና ጸሐፊ አድርጎ መምረጡን ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ ገልጸዋል። ግንቦት 24 ቀን 2014 ዓ.ም በተካሄደው የቅዱስ ሲኖዶስ ጉባኤ 45 ሊቃነ ጳጳሳት መገኘታቸውን የገለጹት ብፁዕነታቸው ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅነት ከተወዳደሩ ሶስት ብፁዓን አበው ሊቃነ ጳጳሳት መካከል ብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስን መምረጡን ገልጸዋል። በሌላ በኩል ምልዓተ ጉባኤው ለቅዱስ ሲኖዶስ ዋና ጸሐፊነት በእጩነት ከቀረቡት ሶስት ብፁዓን አበው ሊቃነ ጳጳሳት መካከል ብፁዕ አቡነ ጴጥሮስ ዶክተር የኒውዮርክ ሀገረ ስብከት ሊቀ ጳጳስን መምረጡን ተገልጿል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት ለታላቅ አገልግሎት ለተመረጡ ብፁዓን አበው ሊቃነ ጳጳሳት መልካም የአገልግሎት ዘመን ይመኛል። የቅዱስ ሲኖዶስ ምልዓተ ጉባኤ ከደቡብ ብሔሮች ብሔረሰቦችና ሕዝቦች ብሔራዊ ክልላዊ መንግስት ፕሬዝደንት ከአቶ ርስቱ ይርዳው ጋር በወቅታዊ የቤተ ክርስቲያን ጉዳዮች ላይ ውይይት አደረገ። መጋቤ ምስጢር ሳሉ አድማሱ ተጨማሪ አለው።
ከግንቦት 10 ቀን 2014 ዓመተ ምህረት የቀጠለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤ በርካታ ውሳኔዎችን ያሳለፈ ሲሆን ግንቦት 23 ቀን 2014 ዓመተ ምህረት ባካሄደው የምልዓተ ጉባኤ ስብሰባ በተለያዩ የቤተ ክርስቲያን ጉዳዮች ዙሪያ ከደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው ጋር ውይይት መደረጉን የቅዱስ ሲኖዶስ ዋና ጸሐፊ የሲዳማ ጌዴኦ አማሮና ቡርጂ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ ለዜና ቤተ ክርስቲያን ዝግጅት ክፍል ገልጸዋል።
የደቡብ ብሔር ብሔረሰቦች ፕሬዚዳንት ክቡር አቶ ርስቱ ግን ተገኝተው ነበረ ጉባኤው ላይ። ጉባኤው ጥሪ አድርጎላቸው የጉባኤውን ጥሪ ተቀብለው ተገኝተዋል እና ሰዓት አክብረው ነው የተገኙት። ሲገኙም ደግሞ ደቡብ ክልል የብሔር ብሔረሰቦች የደቡብ ክልል ሰራተኞችም አብረው ከፍተኛ የስራ ኃላፊዎች አብረዋቸው ነው የመጡት እና ዋናው ምክንያት ምንድን ነው? ይህንን የሚፈጠረውን ችግር እንዴት ነው ብሎ በጋራ ቅዱስ ሲኖዶስ ጋራ ለመወያየት የተደረገ ነው እና ይህንን ያው በጽሁፍ ደረጃም በጽሁፍ ቀርቦላ ጥያቄዎች ወጥተው ተነበዋል፣ እሳቸውም አዳምጠዋል። ከዚህም አያይዞ ደግሞ በክልሉ የሚኖሩ ብፁዓን ሊቃነ ጳጳሳት ያለባቸው ያለውን ችግር በክልሉ ያለውን ችግር ብፁዓን ሊቃነ ጳጳሳት ወደ አራት ሊቃነ ጳጳሳት ጥያቄ አቅርበዋል። በክልሉ ውስጥ ያሉ የእነዚህም ሊቃነ ጳጳሳት ጥያቄ ቤተ ክርስቲያንን፣ ምዕመናንን፣ ኢትዮጵያዊነትን ሁሉን ያማከለ ጥያቄ ቤተ ክርስቲያን ስለሚሞቱ ሰዎች፣ ስለሚቃጠሉ ቤተ ክርስቲያን ወደፊት ምን መሆን እንዳለበት ስላለው ወደፊት ስላለው security ይህንን እንደገና ደግሞ በህዝቡ ላይ የተለያየ ችግር እንደ ሀገር እንደ ህዝብ የደረሰበት የደረሰውን በክልሉ ያለውን እነሱ በሚረዱት ልክ በተጨባጭና በአስረጅ በሆነ መንገድ ሀሳቦች ቀርበው በጣም ካዳመጡ በኋላ ከዚህ ጋራ በመሰረቱ ያው ቅዱስ አባታችንም እንደዚሁ ጠየቁትንም ጥያቄ አካቶ ማለት ነው እና ይሄ ተጠይቀው ይህንን ጊዜ ወስደው እያንዳንዱን በማስታወሻ ይዘው ምን እንደሆነ በየ ሊቃነ ጳጳሳቱ በያሉበት ቦታ ላይ ያለው የቦታ ጥያቄ አለ፣ የጥምቀት ጥያቄ አለ፣ የቤተ ክርስቲያን መቃጠል አለ፣ የሰዎች ሕይወት ማለፍ አለ፣ ከጸጥታ መዋቅሩ ጋር ተያይዞ ያሉ አሉ።
ከዚህ በጣም ብዙ ናቸው የተነሱት።
ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ አክለው እንደገለጹት የቅዱስ ሲኖዶስ ምልዓተ ጉባኤ በክህነት አሰጣጥ ዙሪያና የጠቅላይ ቤተ ክህነትን የልማትና የአስተዳደር እንቅስቃሴዎችን ለማጠናከር ቅዱስ ሲኖዶስ ሰፋ ያለ ውይይት ማካሄዱን ተናግረዋል።
በዋናነት ግን ዛሬም ቢሆን በዚህ በክህነት ዙሪያ በጣም የቀጠለ ነው። በእርግጥ በደንብ አድርገን ስንወያይበት የነበረ ነው። ምንም ይህንን አጥንቶ ሊያቀርቡ የተመደቡ ብፁዓን አባቶች ቢኖሩም ይህንን ነገር አጽንኦት ሰጥቶ አንስቷል። በውጭ ሀገር ያለውንም አገልግሎት በሀገር ውስጥም ያለውን አገልግሎት ክህነት አገልግሎቱን አሰጣጡንም አስመልክቶ በሰፊው የተወያየበት ሁኔታ ነው ያለው።
የጉራጌ ሀገረ ስብከት ጽሕፈት ቤት በወቅታዊ የቤተ ክርስቲያን ጉዳዮች ላይ መግለጫ አውጥቷል። ሰናይት ባንተ ተጨማሪ አላት።
በቤተ ክርስቲያን ላይ የሚደርሱ ግፍና መከራዎች ተባብሰው መቀጠላቸውን አስመልክቶ በወልቂጤ ከተማ በግንቦት 20 ቀን 2014 ሊካሄድ የነበረው ሰላማዊ ሰልፍ መራዘሙን ሀገረ ስብከቱ በመግለጫ አስታውቋል። የሀገረ ስብከቱ ዋና ስራ አስኪያጅ መጋቤ ስብሐት ሳህሉ ተሰማ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን እንደገለጹት የክልሉ መስተዳድር አቶ ርስቱ ይርዳውን ጨምሮ ከፍተኛ የመንግስት ባለስልጣናት አዲስ አበባ በመምጣት ከብፁዕ አቡነ መልከ ጼዴቅና ከሚመለከታቸው አባቶች ጋር ተወያይተዋል።
የሀገረ ስብከቱ ወረዳዎችና አጥቢያዎች ዝግጅት ነበራቸው፣ ጠንካራ ሰላማዊ ሰልፍ እንዲሆን ማለት ነው። የአስተዳደር በደል ቅሬታዎች እንዲፈቱ ተጠይቀው ከጊዜ ወደ ጊዜ ሳይፈቱ እንዲያውም እየተባባሱ የሚቀጥሉ ሆነ። አብዛኛዎቹ ጥቂቶች የተፈቱ ቢሆንም ማለት ነው። ለመንግስት አቤቱታችንን አቀረብን። አቤቱታችን በአግባቡ አልተደመጠም እና እነዚህ ክፉ አድራጊ ሰዎች ቤተ ክርስቲያናችንን የሚያስፈራሩና የሚረብሹ አካላት የከተማው መንግስት፣ የዞኑ መንግስት ሰዎቹን በአካልም በስምም ያውቃቸዋል። በመገናኛ ብዙኃን ስለሆነ የማስፈራራቱን ስራ የሚሰሩት ማለት ነው።
በውይይቱም በቤተ ክርስቲያንና በምዕመናን ላይ የሚደርሱ ግፍና መከራዎች አሁንም ድረስ አለመቆማቸው፣ መንግስት እፈተዋለሁ ቢልም ምንም የወሰደው እርምጃ ባለመኖሩ፣ ወስጃለሁ የሚላቸው እርምጃዎችም አመርቂ ባለመሆናቸው ቤተ ክርስቲያን ከልጆቿ ጋር በመሆን ለመፍትሄ ትንቀሳቀሳለች ተብሏል። በባለስልጣናቱ በኩል ችግሩን ለመፍታት እንሰራለን፣ ኃላፊነቱን ስጡን የሚል ጥያቄ መቅረቡን ተከትሎ ሰላማዊ ሰልፉ እንዲቀር ተጠይቋል። በሀገረ ስብከቱ በኩል የተሰጠው ምላሽ ሰላማዊ ሰልፉ ሙሉ በሙሉ ይቀራል የሚል ሳይሆን የምትሰጡንን መፍትሄ እስክናይ ድረስ ይራዘማል የሚል መሆኑም ተነግሯል።
ስብሰባው በአዲስ አበባ ሀገረ ስብከት ጽሕፈት ቤት ነበር የሆነው። ከዚህም የዞን አስተዳዳሪና ሌላው የመንግስት ተጠሪ ተገኝተዋል። የወልቂጤ ከተማ ከንቲባም ተገኝተዋል። ከሀገረ ስብከቱም ጽሕፈት ቤት አምስት የስራ ኃላፊዎች አዲስ አበባ ሀገረ ስብከት ተገኝተናል። በእኛ በኩል ተነጋግረን ሰላማዊ ሰልፉ መቅረት አይችልም፣ መንግስት እንደሚሰጠን ምላሽ ሊቀር ይችላል። በአቶ መሐመድ እየተመራ የሚሰራው ስራ ጠቃሚ እና ትክክለኛ ከሆነ ሰልፉ ምንም አይጠቅምም። እኛ አደባባይ የምንወጣው ለበዓለ መስቀል፣ ለደመራ እንደዚሁም ለበዓለ ጥምቀት ነው እንጂ ሌላ መንፈሳዊ ምክንያት በሌለው ቀን ዝም ብለን መንገድ ለመንገድ ማለት ጉዳያችን ችግራችንን ለዓለም አቀፉ ማህበረሰብ ለማሰማት ነበር። ስለዚህ መንግስት እንደሚሰጠን ምላሽ የምናስቀረው ወይም የምናሄደው ይሆናል ሰላማዊ ሰልፉ።
ይህ መፍትሄ ተግባራዊ እስከሚሆን ድረስም ካህናትና ምዕመናን መረዳዳት ይገባቸዋል ያሉ ሲሆን በመንግስት የተሰጡ እድሎችንም በአግባቡ መጠቀም ይገባል ብለዋል።
በአዲስ አበባ ሀገረ ስብከት የአውግስታ ደብረ ጽዮን ማርያም ሕንጻ ቤተ ክርስቲያን በብፁዓን አበው ሊቃነ ጳጳሳት ተባርኮ የቅዳሴ ቤቱ በዓል ተከበረ። ዲያቆን መስፍን ገብረ ጻድቅ።
በአዲስ አበባ ሀገረ ስብከት የአውግስታ ደብረ ጽዮን ቅድስት ማርያም ሕንፃ ቤተ ክርስቲያን ተጠናቆ ቅዳሴ ቤቱ በዓል የተከበረ ሲሆን፣ በዕለቱም ብፁዓን አበው ሊቃነ ጳጳሳት፣ የአዲስ አበባ የገዳማትና የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናትና ዲያቆናት፣ ወጣቶች፣ ሰንበት ትምህርት ቤት ዘማሪያን፣ በርካታ ምዕመናን እና ምዕመናት በተገኙበት በብፁዓን አባቶች ተባርኮ ታቦተ ሕጉ ከነበረበት መቃኞ ወደ አዲሱ ሕንፃ ቤተ ክርስቲያን ገብተዋል። የቤተ ክርስቲያኒቱ ሕንፃ አሰሪ ኮሚቴ ሰብሳቢ የሆኑት አቶ ደረጀ በርታ ቤተ ክርስቲያኒቱ የተመሰረተችው በ1994 ዓ.ም እንደሆነ ገልጸው አዲሱ ሕንፃ ቤተ ክርስቲያን የተጀመረው በ2001 ዓ.ም እንደሆነ ተናግረዋል።
ቤተክርስቲያኗ የተመሰረተችው በ1994 ዓመተ ምህረት ነው። ቀደምት የነበሩ ሰባት አባቶች አንድ ላይ ሆነው ቤተክርስቲያኗን መሰረቷት። በ2001 ዓመተ ምህረት ነው ህንፃዋ የተጀመረው። ግን ላለፉት 20 ዓመታት ያህል፣ 19 14 ዓመት ያህል ለረጅም ጊዜ ስትሰራ ቆይታለች። በጣም የተጓተተብን ጊዜ ነው። ግን በተለያየ ጊዜ የተለያዩ ኮሚቴዎች እንትን ብለው ተመስርተው ነበር። የተወሰነ የራሳቸውን አቅማቸውን የቻለውን ነገር እየሰሩ እየሰሩ ሄዱ። በመጨረሻ ላይ እኛ በ2000 ከ2 ዓመት በፊት አዲስ የመጨረሻው ኮሚቴ ተመረጥን። ከዛ በኋላ በእኛ ነው የተጠናቀቀው ይሄ ቤተክርስቲያን ማለት ነው።
የአውጉስታ ደብረ ጽዮን ቅድስት ማርያም ቤተክርስቲያን አስተዳዳሪ መጋቤ ምስጢር አባ ስብሐት አድማስ እና የደብሩ ዋና ጸሐፊ አዲሱ ሕንፃ ቤተክርስቲያኑ በሚሰራበት ጊዜ የክርስቲያኖች ተሳትፎ ከፍተኛ እንደነበረ ተናግረዋል።
የክርስቲያኖች ተሳትፎ በጣም እጅግ በእውነቱ የላቀና ደስ የሚል ተሳትፎ ነበረ። ይህችም ቤተ ክርስቲያን ከዚህ ለማድረስ በአክሱም ጽዮን ቅርጽ አሰራር እንድትሰራ የበኩላቸውን በጣም ብዙ ውጣ ውረድ ወርደው ወጥተው በየሳምንቱ ቁብ እየጣሉ ይህን ቤተ ክርስቲያን ከዚህ አድርሰዋል ማለት ነው።
በእውነቱ ለመናገር የዚህ አካባቢ ያሉ ምእመናንና ምእመናት ከሌላው ለየት ያሉ ናቸው። አንደኛ በአቅም አነስ ያሉ ናቸው። የተወሰኑ ባለሀብቶች ናቸው ያሉት። እነዚህ በአቅም ደካማ የሆኑ እናቶችና አባቶች ያለምንም ማቋረጥ በማርያምና በዕለተ ሰንበት ቀን እየተገኙ ከምግባቸው ጋር እኩል በጀት ይዘው ከመቀነታቸው እየፈቱ እያዋጡ የተሰራ ስራ ነው። የተወሰኑ ባለሀብቶች በጣት የሚቆጠሩ የነሱ እጅ ቢኖርበትም ህዝቡ ግን ሳይሰለች ያለምንም ማቋረጥ ተጀምሮ እስከ ፍጻሜ እስከሚደርስ ድረስ በትጋትና በንቃት በአንድነት በፍቅር ነው ቤተክርስቲያኗን ለፍጻሜ ያበቁት።
የተለያዩ ልማታዊ ስራዎችም እየተሰሩ እንደሆነም የደብሩ አስተዳዳሪ ጨምሮ ገልጸዋል።
እንግዲህ ከቤተ ክርስቲያኑ ህንፃ አሰራር ጎን ለጎን እስካሁን ብዙ እንኳን የተሰሩ ስራዎች የሉም። አንድ መጋዘን ተሰርቷል። ለቤተ ክርስቲያኑ ደግሞ እንዲሁ ጎን ለጎን ዘመናዊ የሆነ ቤተልሔም፣ ዘመናዊ የሆነ ግብር ቤት፣ ዘመናዊ የሆነ ዕቃ ቤት ወይም ግምጃ ቤት፣ ዘመናዊ የሆነ ንብረት ክፍል፣ ዘመናዊ የሆነ ክርስትና ቤት፣ ዘመናዊ የሆነ የጸሎተ ፍትሐት ቤት፣ ዘመናዊ የሆነ ዕለታዊ የገንዘብ ማሰባሰቢያ ቤቶች አብረው ተሰርተው በዛሬው ዕለት ተመርቀዋል።
በመጨረሻም ህንፃ ቤተ ክርስቲያኑ ተጠናቆ በማየታቸው መደሰታቸውንም ገልጸዋል።
እና በጣም ደስ ብሎኛል ቤተክርስቲያኗ በማለቋ እና በጣም ብዙ ላፋትን ለፍተናል። እቺ ቤተክርስቲያን እንድታልቅ ብዙ መስዋዕትነት ከፍለናል። ብዙ የጉልበት ስራዎችና የገንዘብ ድጋፎችንም አድርገናል። ምእመኑም ሁሉም ሳይሰለች ደከመኝ ሰለቸኝ ሳይል በማገልገል ይገኛል።
በእውነቱ የተሰማኝ ደስታ እጥፍ ድርብ ነው። ለምን ቢባል አንደኛ እኔ ብዙ አድባራት እና ገዳማት ዙሪያ ያለው በዋና ጸሐፊነት ቆይቼበታለሁ። ነገር ግን በዚህ በ5 ዓመታት ውስጥ ተሰርቶ የማይታመን ነገር፣ ለዚህ ይደርሳል በማይባል ነገር በ5 ዓመታት ውስጥ ይህን ስራ ወጠን ወርደን ለፍጻሜ በማብቃታችን እኔ በጣም ደስታዬ እጥፍ ድርብ ነው።
ጽዮን ማርያም ህንፃ በመመረቁ በጣም ደስ ብሎኛል። ለዚህ ክብር ለዚህ ላበቃን ፈጣሪ ይመስገን። ለዚህ ይህን ክብር ማየታችን ራሱ ትልቅ ነገር ነው። ለዚህ በቅተን ይህን ክብር ማየታችን ትልቅ ነገር ነው። እመብርሃን እናቴ ከክፉ ሁሉ ትጠብቀን። ማየታችን ራሱ ትልቅ ነገር ነው።
በአውጉስታ ደብረ ጽዮን ቅድስተ ማርያም ቤተክርስቲያን ምርቃት ነው ግንቦት 21 እና በመመረቋ በጣም ደስ ብሎናል። በጣም ረጅም ጊዜ የፈጀ ግንባታ ነበር እና በመመረቁም በጣም ደስ ብሎናል። ግንቦት 21 ነው። ያልመጡም መታችሁ የበረከቱ ተካፋይ መሆን ትችላላችሁ።
በመጨረሻም የተቀሩት የቤተ ክርስቲያኒቱ የልማት ስራዎችን ለመጨረስ የተለመደ እገዛችሁን እንድታደርጉ በማለት መልእክታቸውን አስተላልፈዋል።
የማስተላልፈው መልእክት ይችን ቤተ ክርስቲያን ለአሁኑ ለምርቃት ያደረሳችሁ እናንተ እንደመሆናችሁ መጠን አሁንም እምነታችሁን አጠንክራችሁ ለቤተ ክርስቲያን የቀሩትን ስራዎች ለመስራትና ለማጠናቀቅ የበኩላችሁን እንዲሁ እርዳታ እንድትለግሱ ስል መልእክቴን አስተላልፋለሁ።
አሁንም ያለው የአካባቢ ማህበረሰብ፣ ባለሀብቶች ይሄ ቀሪ ስራዎችንን አይተው የግቢ ማስዋብ ስራ ይቀራል፣ የውጭ አጥር ይቀረናል። እነዚህም በመሳሰሉ ነገሮች ብዙ ስራዎች ይቀሩናል። እነሱንም አሁንም ይሄ ትብብራቸው ሳይቋረጥ እንዲቀጥሉልን በእመቤታችን ስም እንጠይቃለን።
ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ዜናውን ያቀረብኩላችሁ ዲያቆን ሙሉዓለም አስራት ነኝ። ጤና ይስጥልን።